ወታደራዊ ስርዓት በነበረ ጊዜ ሁለት ገጽ ጥብቅ ሰነድ እኔ አንብቤ ያለው ባይኔ ማዕተብ የተመታበት ኦርቶዶክስን የማፍረስ መንገድ የሚል ሁለት ገጽ ጥብቅ ሰነድ። ከዛም በኋላ የመጣውንም ስርዓት አይታችኋል። Neutralizing Orthodox፣ ኦርቶዶክስን ማሳሳት። እንደውም በአንድ ሀገር ያሉ ፕሮቴስታንት ዋናው አጀንዳቸው ጥያቄያቸው አሉ ግብረ ሰዶማውያንን እንዴት አድርገን የ church ኣችን አባል እናደርጋቸው፣ እሱ ነው ትልቁ ጥያቄያቸው። የሴቶች እኩልነት መብት አታከብሩም ሲሏቸው ለሴቶች ስልጣነ ክህነትን መስጠት ጀመሩ። ወገኖቼ፣ እኔን አሁን እንዳለችው ኢትዮጵያ እንደምትባለው ሀገር በምድራችን ላይ ውስብስብ የሆነች ሀገር ያለች መፈተሽ ትችላላችሁ፣ በህሊናችሁ መመዘን ትችላላችሁ። ማን ያልተጣላለ፣ ማን የማይቧቀሳለ፣ ማን ጫፍ ያልደረሳለ፣ ማን ቂም ያልቋጠራለ፣ ማን ያልከፋዋለ፣ ማን ሆድ ያልባሰዋለ በሙሉ ጊዜ እየጠበቁ የሚፈልጉ ትዝታ ብቻ ነው የምትፈልጉ ኦርቶዶክሳውያን፣ ታሪክ ብቻ ነው መሆን የምትፈልጉ፣ ቅርስ ብቻ ነው መሆን የምትፈልጉ፣ የሆነ ዘመን ላይ ነበሩ መባል ነው የምትፈልጉት ነው? ድል ማድረግ፣ ማሸነፍ፣ ለዘላለም መኖር ነው የምትፈልጉት? የብሔር የጎሳ ግጭቶችን ከሰጠናቸው፣ religious conflicts፣ ሃይማኖታዊ ፍጭቶችና ግጭቶችን በመካከሏ ካስቀመጠን ይቺን ሀገር ሳንወድ በግዷ እንቆጣጠራታለን ይላል። ያ ማለት ስለ መንፈሳዊ ሕይወታቸው የማያስቡ፣ ቆረቡ አልቆረቡ፣ ንስሐ ገቡ አልገቡ፣ አስቀደሱ አላስቀደሱ፣ ዘመሩ ዘፈኑ፣ ምንም የማይመስላቸው ከሆነ ዓለማውያን አድርገናቸዋል። በቃ ድል አድርገናል።
እውነት በአሸናፊነት እየቀጠልን ነው ወይ? አዲስ ወረራ፣ አዲስ ቅኝ ግዛት አልተያዝንም ወይ? የሐሳብ ልዕልናችን፣ የሃይማኖት ጽናታችን እውነት በአሸናፊነት እየቀጠለ ነው ወይ? እሱን ጥቂት ሐሳቦች ነው የሁል ጊዜ እያሰላሰል ለሌላ ድል እንድንዘጋጅ ለማነሳሳት ነው። ይሄ አዲስ ዘመን እነሱ ምን ይሉታል መሰላችሁ? ድህረ ዘመናዊነት ወይም ድህረ ዓለማዊነት ይሉታል። Post modernism፣ post secularism ይሉታል። በዚህ አዲስ የዘመናዊነትና የዓለማዊነት አስተሳሰብ በዋናነት አቀንቃኞች የነበሩ እነ ማክስ ዌበር እና ዱርኪ የሚባሉ ሰዎች ዋና አጀንዳቸው ወገኖቼ የሃይማኖትን ልዕልና፣ የመንፈሳዊነትን ከፍታ ከዓለማችን ላይ ቀስ በቀስ ማስወገድ ነበር ሐሳባቸው። ታስታውሱ ከሆነ በዚህ በጣሊያን ወረራ አጀንዳቸው የቅኝ ግዛት ማስፋፋት ብቻ አልነበረም። ኦርቶዶክሳዊነትንም ድል ማድረግ ነበር የሚፈልጉት። እነዚህን ከነሱ ንግግሮች ልጥቀስላችሁ። ሞንሲኞር የሚባል አንድ ጣሊያናዊ የክርስቶስ ወታደሮች መስቀል ይዘው ሲጓዙ የካቶሊክ ቤተክርስቲያንን በድል አድራጊነት የባርነት ሰንሰለትን ይበጣጥሳሉ። ለወንጌል ለሚስዮናውያን የጣሊያንን ካቶሊክ የኢትዮጵያን በሮች ክፍት ያደርጋሉ ይሉ ነበረ። ይሄን ማሳየት ለምን የፈለግኩ ይመስላችኋል? በዋናነት ከሀገር ቅኝ ግዛት ባሻገር የሃይማኖት ተጽዕኖን በማሳደር ኦርቶዶክሳዊነትን ከኢትዮጵያ ጠራርጎ ማስወገድ ነበር። ሌላ አንድ ነገር ልጨምርላችሁ። አንድ ሰው በዚያ ዘመን እንዲህ ብሎ ነበር። የጣሊያን ድል የአሕዛብና
የመናፍቃን ሀገር የሆነችውን ኢትዮጵያ ለካቶሊክ እንዲገዛ ያደርጋል። ተገቢና ቅዱስ ነው፣ እንደውም የመስቀል ጦርነት ነው ብለው ነበር የባረኩት። እኔ ማተኮር የምፈልገው ጥቂት ሃይማኖታዊው ጉዳይ ጨረፍ አድርገን አገራዊውም ነገር ነክቼ ማብቃት ነው። ወገኖቼ አያችሁ፣ አትኩሮታቸው አገራዊ ግዛትን ማስፋፋት ብቻ አልነበረም። የመናፍቃን ሀገር የሚሏትን ኢትዮጵያን በእነሱ እሳቤ ኦርቶዶክሳዊነት ምንፍቅና ነው፣ እሱንም ማስወገድ ነበረ። ይሄ ሐሳብ የካቶሊኮቹ ጳጳሳት ፓፓዎች ያወሩት ወሬ ነው። አሁን ጠቆም ያረኳችሁ። እኔ ግን አንድ ሰው ላስታውሳችሁ፣ እሱም አቡነ ጴጥሮስ ነው። በመጨረሻው ሰማዕትነት ቅጽበቱ ምን እንዳለ ላስታውሳችሁ። የሃይማኖቴን ጠላት ወርውሬ መግደል ባልችልም ሞቼ ግን በደሜ አምላኬ ይበቀልልኝ ብሎ ነበር ሰማዕትነት የተቀበለው። ምን ማለት መሰላችሁ? አባቶቻችን የሃይማኖትም ጦርነት እንዳስነሱባቸው ገብተዋቸውና ተረድተዋቸው ነበር ወገኖቼ። ለዚህ ነው የሃይማኖቴን ጠላት ወርውሬ መግደል ባልችልም ሞቼ ግን በሰማዕትነት አምላኬ በደም ይበቀልልኝ ብሎ ሰማዕትነት የተቀበለው። እዩ ወገኖቼ፣ በዚህ ዓለም ላይ ያለው ውጊያ ተራ ስጋዊና ደማዊ ውጊያ እንዳይመስላችሁ። ጦርነቱ፣ ውጊያው፣ ማስፋፋቱ፣ የሀብት ቅርምቱ ሁሉ ከፍ ያለውን መንፈሳዊውን ውጊያና ጦርነት ማክሰሚያ ነው። ወይም የሃይማኖታዊ ልዕልናን ከምድራችን ላይ የማስወገድ አንዱ አጀንዳ ነው። ለዚህ ነው ቅድም ወዳልኳችሁ ሐሳብ ልመለስ። ድህረ ዘመናዊነትና ድህረ ዓለማዊነት አስተሳሰባቸው ምን ሆነ መሰላችሁ? የሃይማኖትን ተጽዕኖ በሰው ልጆች ውስጥ በማድከም መንፈሳዊነት ወይም የሃይማኖት ልዕልና በሰው ልጆች ሕይወት ውስጥ ተጽዕኖ እንዳያሳድር ነው የፈለጉት። ወይም እግዚአብሔር በምድራችን ላይ እንዳይታሰብ ነው የፈለጉት። ወይም ርትዕት የሆነች ከሰማይና ከምድር የምታገናኝ ሃይማኖት እንዳትኖር ነው የፈለጉት። ስለዚህ ማክስ ዌበር እና ዱርክሄም የዚህ ፍልስፍና አቀንቃኞች ሁለት ነገር ብለዋል። እሱን ላንሳላችሁ። ማክስ ዌበር የሚባለው ፈላስፋ ምን ይላል? የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ብሏል። እደግመዋለሁ። የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ዕጣ ፈንታ የላቸውም ይላል። ወገኖቼ እዩ፣ ለመጽናኛነት ብቻ እንድንቀመጥ ነው የፈለጉት። ለትዝታ ብቻ እንድንቀመጥ ነው የፈለጉት። ነበሩ እንድንባል ብቻ ነው የፈለጉት። እንዲህ ሞልተን፣ እንዲህ በዝተን፣ እንዲህ ሰፍተን፣ በአምልኮት ጸንተን እንድንኖር ሳይሆን በሆነ ዘመን ላይ ነበሩ፣ ከዛ በቁ ታሪክ ሆኑ የሚባል ፍልስፍናን የፈለጉት። ትዝታ ብቻ መሆን ትፈልጋላችሁ? ኦርቶዶክሳውያን ታሪክ ብቻ ነው መሆን የምትፈልጉት? ቅርስ ብቻ ነው መሆን የምትፈልጉት? የሆነ ዘመን ላይ ነበሩ ከዛ ጠፉ ብቻ መባል ነው የምትፈልጉት? ነው ድል ማድረግ፣ ማሸነፍ፣ ለዘላለም መኖር ነው የምትፈልጉት? ለዚህ እኮ ነው በየትኛውም ጉዳይና ዘመናት አንድ ሁለት ሶስት ብለን ቆጥረን ማሳየት እንችላለን። ውጊያው የመንፈሳዊ ሕይወትና የሰማያዊ ሕይወት ጉዞ ውጊያ መሆኑን ማሳየት እንችላለን። ዱርኬም የተባለው ደግሞ ምን አለ መሰላችሁ? ጥንታውያን አማልክት አርጅተዋል ወይም አልፎባቸዋል። ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉም።